ለወንጌላውያን ተሐድሶ።
የቤተ ክርስቲያን ታሪክ በጉልህ ከሚያስረዳቸው ነገሮች መካከል አንዱ ቤተ ክርስቲያን በተለያየ አይነት ተግዳሮት ውስጥ ማለፏን ነው። እነዚህ ተግዳሮቶች ውጫዊና ውስጣዊ ገጽታዎች አሏቸው። ውጫዊ ተግዳሮት ስደትንና መከራን ይዞባት ሲመጣ፣ ውስጣዊ ተግዳሮቷ ደግሞ የአስተምህሮ መበረዝን፣ የልምምድ መበከልንና የአስተዳደር ግድፈትን ያመጣባታል። ታሪክ እንደሚዘግበው ከሆነ ከውጫዊ ተግዳሮቶች በላይ ቤተ ክርስቲያን በውስጣዊ ተግዳሮቶች የምትፈተንና ርቱዕ አስተምህሯም አደጋ የሚገጥመው ነው። ቤተ ክርስቲያን ከተመሰረተችበት ከአዲስ ኪዳን ወቅት ጀምሮ እስከ ዛሬ ድረስ ኑፋቂያዊ ትምህርቶችና ኢመጽሐፍ ቅዱሳዊ ልምምዶች ያለ እረፍት ማኅበረ ምዕመኑን ይፈታተናሉ። አንዳንዱ ተግዳሮት የጉዳት መጠኑ አነስተኛ ሲሆን፣ ሌሎቹ የቤተ ክርስቲያንን አንድነት እስከ መክፈልና ደም እስከ ማፋሰስ ይደርሳል። አንዳንዱ በቦታና በጊዜ ሲወሰን፣ የሌሎቹ አደጋ ዓለም አቀፍ ተጽዕኖ ያለውና በረዥም ጊዜ ተጽዕኖ ሲታይ እጅግ አደገኛ ነው። ከነዚህ በቁጥር ከበዙ የሐሰት መንገዶች በዚህ ዝግጅት የምናተኩረው ዓለም አቀፋዊ ቅርጽ በያዘና ብዙም በግልጽ ሳይታወቅ ጤናማ ወንጌላዊ አማኞችን እያሳተ ቤተ ክርስቲያንን በፍጥነት እየወረረ ስለሚገኘው አንድ አደገኛ እንቅስቃሴ ነው። እንቅስቃሴው በታዋቂ የቤተ ክርስቲያን መሪዎች ጭምር ስለሚቀነቀን ትልቅ የመስፋፋት ዕድል አግኝቷል። እነዚህ ሰዎች በማወቅም ባለማወቅም የመጽሐፍ ቅዱስን ምንባባት ለስህተታቸው ድጋፍ እያጣመሙ፣ የወንጌልን እውነት አቅጣጫና ትኩረት እያሳቱ ቅዱሳት መጻሕፍትን ለገዛ ጥፋታቸው ይተረጉማሉ። ይህ አዲስ እንቅስቃሴ አዲሱ ሐዋርያዊና ነቢያዊ ተሐድሶ እንቅስቃሴ ወይም በእንግሊዝኛው New Apostolic Reformation Movement በመባል ይታወቃል። በአጭር አጠራሩ አዲሱ ሐዋርያዊ እንቅስቃሴ ሊባልም ይችላል። የወንጌላውያን ተሐድሶ እንቅስቃሴ ከ2015 ዓ.ም ጀምሮ አዲሱ ሐዋርያዊና ነቢያዊ ተሐድሶ እንቅስቃሴ በሀገራችን ቤተ ክርስቲያን ላይ የደቀነውን አደጋ በተለያየ መንገድ ሲጠቁም ነበር። በተለያዩ ከተሞች ለቤተ ክርስቲያን አገልጋዮችና መሪዎች፣ ለወጣቶችና በተለያየ ዘርፍ ቤተ ክርስቲያንን ለሚያገለግሉ ወገኖች ከአብያተ ክርስቲያናት ኅብረት ጋር በመተባበር ግንዛቤ ለመፍጠር ጥሯል። የኑፋቄው አስተምህሮ ብዙ አደጋ እያደረሰ ስለሆነም ለብዙዎች ተደራሽ እንዲሆን በቪዲዮ ለማቅረብ ተወስኗል። ቀጣይ በሚቀርበው ገላጭ ቪዲዮም ላይ የትምህርቱን አጀማመር፣ ምንነት፣ ይህ መጽሐፍ ቅዱሳዊ ባህሪና አደጋዎች እንዲሁም የመፍትሄ ሐሳቦችን ለመጠቆም ተጥሯል። እንድትከታተሉትና ለሌሎችም እንድታደርሱ በጌታ ፍቅር እየጠየቅን እነሆ አጠቃላይ መግቢያው።
እውነተኛዋ የክርስቶስ ቤተ ክርስቲያን በታሪክ ውስጥ የተለያዩ ተግዳሮቶችን እያለፈች ነው ለዛሬ የደረሰችው። አሁንም እያለፈች ነው የምትገኘው። ስለዚህ በአጠቃላይ ተግዳሮቶቹን ውጫዊና ውስጣዊ ብለን ማየት እንችላለን። ውጫዊው ስደት ብዙ ጊዜ ቤተ ክርስቲያንን፣ ምዕመናንን ጠንካራ እንዲሆኑ፣ በእምነታቸው እንዲጸኑ የሚያደርግ ሲሆን፣ ውስጣዊ የሚባሉ ወይም ከውስጥ የሚነሱ ተግዳሮቶች ቤተ ክርስቲያንን ለተለያየ አደጋ፣ ለስህተት ሲያጋልጧት ተመልክተናል። አሁንም እየተመለከትን ነው። አንዳንዶቹ ይሄ በቦታና በጊዜ የተወሰነ effect ሲኖራቸው፣ አንዳንዶቹ ደግሞ ዓለም አቀፋዊ ተጽዕኖ ያላቸው ተግዳሮቶች ይሆናሉ። ውስጣዊዎቹን ስናይ አብዛኛዎቹ በጊዜና በቦታ የተወሰኑ ይሆናሉ። አንዳንዶቹ ደግሞ ዓለም አቀፋዊ ተጽዕኖ ያላቸው ይሆናል። ዛሬ የምንነጋገርበት ርዕስ ወይም የአዲሱ ሐዋርያዊ ተሐድሶ እንቅስቃሴ ዓለም አቀፋዊ ገጽታ ያለው እንቅስቃሴ ነው። ቤተ ክርስቲያንን በብዙ አቅጣጫ እየጎዳት ያለ ተግዳሮት ወይም እንቅስቃሴ እንደሆነ የምናየው ይሆናል። ይሄ እንግዲህ በታዋቂ የቤተ ክርስቲያን መሪዎችም ጭምር የሚቀነቀን ነው። እንዲስፋፋ የሆነበት ምክንያት ሰዎች በማወቅም ባለማወቅም ይህንን እንቅስቃሴ ሲያራምዱ ታዋቂ የቤተ ክርስቲያን አገልጋዮችም ጭምር እንደ ጀማሪ ሆነው ያስጀመሩት እንቅስቃሴ ነው። በሌላ በኩል ደግሞ የመጽሐፍ ቅዱስ ምንባባትን በራሳቸው መልክ ወይም ለቃሉ ታማኝ ባለመሆን በመፍታት ያላለውን በማስባል ይህንን እንቅስቃሴ በጣም ደግፈውታል። እውነተኛ እንዲመስል ሆኗል። ስለዚህ ይሄ አዲሱ ሐዋርያዊ ተሐድሶ እንቅስቃሴ የሚባለው ምንድን ነው? ከስያሜው ስንነሳ አዲሱ ሐዋርያዊ እና ነቢያዊ ተሐድሶ እንቅስቃሴ ነው የሚባለው። New Apostolic and Prophetic Reformation Movement ነው የሚሉት። ያው እንደሚታወቀው ከውጭ የመጣ ነው፣ እዚህ ሀገር ውስጥ የበቀለ አይደለም። ይህኛው ግን በእኛ ሀገርም ትልቅ ተጽዕኖ እያመጣ ያለ አስተምህሮ እንደሆነ መመልከት እንችላለን። ይሄ እንግዲህ ከስያሜው ስንነሳ አዲስ፣ ሐዋርያዊና ተሐድሶ የሚል ዋና ዋና ነጥቦችን ይይዛል። አዲስ ለምንድን ነው የተባለው? ሐዋርያዊ ለምንድን ነው የተባለው? ተሐድሶ ለምንድን ነው የተባለው ለሚለው ጀማሪዎቹ ያስቀመጡት በመጽሐፎቻቸው ያስቀመጡት definition አለ ወይም ብያኔ አለ። አዲስ ነው። አዲስ የተባለበትን ምክንያት ሲያብራሩ እንቅስቃሴው ከዚህ በፊት ተደርጎ ማይታወቅ ከፍተኛ ተጽዕኖ የሚያመጣ አዲስ እንቅስቃሴ ነው ወይም አዲስ በር ነው ለቤተ ክርስቲያን የከፈተላት ለማለት ሲፈልጉ እንደሆነ ይናገራሉ። ሌላኛው ሐዋርያዊ ነው ወይም ሐዋርያዊ እና ነቢያዊ በመባል ይታወቃል። ይህ እንቅስቃሴ እንግዲህ በዋናነት ሐዋርያትና ነቢያት እንደ መጀመሪያዎቹ ሐዋርያትና ነቢያት ወይም የጌታ ኢየሱስ ክርስቶስ ተከታዮች የሆኑ ነቢያትና ሐዋርያት በዚህ ዘመን አሁን ተነስተዋል ብሎ የሚያስተምር፣ በስልጣንም በአደራረግም ተመሳሳይ የሆኑ ሐዋርያትና ነቢያት ስለተነሱ ቤተ ክርስቲያንን የሚገዙት፣ ቤተ ክርስቲያንን የሚያስተዳድሩት እነዚህ ሁለቱ ሐዋርያትና ነቢያት መሆን አለባቸው ከሚል አስተምህሮ ነው የተነሱት። ለዛ ነው ሐዋርያዊ ወይም ሐዋርያዊና ነቢያዊ የሚል ስም የያዘው። ሶስተኛው ስማቸው ውስጥ ያለው ተሐድሶ የሚል ቃል አለ። ተሐድሶ እንግዲህ በታሪክ ውስጥ ቤተክርስቲያን ብዙ ተሐድሶችን አልፋለች። ትልቁ ግን የሚታወቀው the Reformation የሚባለው በ16ኛው መቶ ክፍለ ዘመን አውሮፓ ውስጥ የጀመረው ቤተክርስቲያንን በትክክል ያደሰው፣ እግዚአብሔር ለተሐድሶ መሪዎች፣ አንቀሳቃሶች ወይም ጀማሪዎች እግዚአብሔር የቃሉን ብርሃን አብርቶ ፕሮቴስታንቲዝም የሚባለው የተጀመረበት ታላቁ ተሐድሶ አለ። ልክ ተመሳሳይ ነው ይሄኛው ብለው ነው የሚያስተምሩት። ለዛ ነው ተሐድሶ የሚለውን word የተጠቀሙት። ይህንን በመጽሐፎቻቸው ወይም በራሳቸው አገላለጽ በተለያየ አይነት መልኩ ሲገልጹ እናያለን። ይሄ እንግዲህ በእኛ ሀገርም መጀመሪያ እንደተባባልነው ይሄ ዓለም አቀፋዊ ገጽታ አለው። በእኛ ሀገርም ትልቅ ችግር እያመጣ ያለ ነው። ፍንጮችን ማየት እንችላለን። ከአስተምህሮ ተነስቶ የመጡ ፍንጮችን ማየት እንችላለን፣ መመልከት እንችላለን። ለምሳሌ በእኛ ሀገር አሁን ሐዋርያትና ነቢያት የሚባሉ እንዳሸን እየፈሉ ያሉበት ጊዜ ነው። ሐዋርያት ነን ነቢያት ነን ብለው ራሳቸውንም የሾሙ ወይም በሌላ አካልም እንደዚህ ነው የተባሉ በየቦታው አሉ። በየቦታው የራሳቸውን ምዕመን ሰብስበው ሐዋርያ ነን ነቢይ ነን የሚሉ አሉ። ይሄ አንዱ ምልክት ሊሆን ይችላል። ምናልባት በብዛት ይነሳሉ የሚል ስለሆነ የዚህ እንቅስቃሴ አንዱ claim ሐዋርያትና ነቢያት በብዛት ይነሳሉ የሚል ስለሚሆን፣ ሌላኛው ከውጭ የመጡ ዓለም አቀፍ ሐዋርያት ወይም የተላኩ ሐዋርያት እዚህ ሀገር መጥተው ሐዋርያን ሾመው ይሄዳሉ። እንደዚህ አይነት እንቅስቃሴ አለ። ስለዚህ የምናስታውሳቸው ከፈረንጅ ሀገር መጥተው እዚህ ቅባት ቀብተዋቸው ወይም ዘይት ቀብተዋቸው በዓለ ሲመታቸውን በትልቅ ፕሮግራም በታላቅ ድምቀት ሐዋርያ ናችሁ ብለው ሰይመዋቸው ሲሄዱ አይተናል። ይሄ ሌላኛው ምልክት ሊሆን ይችላል። ምናልባት በኋላ በትምህርታቸው ስንመጣ ምንድን ነው ይሄ የሚያመለክተው የሚለውን የምንመለከተው ይሆናል። ሌላኛው ከመጽሐፍ ቅዱስ ውጪ አዳዲስ መገለጦችን፣ አዳዲስ እይታዎችን፣ አዳዲስ ነገር አየሁ የሚሉ ሰዎች የሚያዩት ነገር፣ የተገለጠላቸው ነገር ከመጽሐፍ ቅዱስ ጋር ይሄድ አይሄድ እኩል ስልጣን እንዳለው የሚናገሩ ሰዎች በየቦታው ሲነሱ፣ መጽሐፍ ሲጽፉ እንመለከታለን። ከቃሉና ከቃሉ አስተምህሮ ይልቅ ለምልክት፣ ለድንቅ ለሚባሉ ትልልቅ ኮንፈረንሶች ይዘጋጃሉ። በየቦታው ሰው ምልክት፣ ድንቅ ናፋቂ እንዲሆን እየተደረገ ያለበት አለና ይሄ ራሱ የእንቅስቃሴው አንዱ ምንጭ ምልክት አድርገን ልንመለከተው እንችላለን። ሌላው ምናልባት በታሪክ የተመዘገበው የምናስታውሰው ሐዋርያ ፊል ኖርዲን የተባለ ሰው ከዓለም አቀፍ የሐዋርያት ጥምረት ማህበር፣ International Coalition of Apostolic Leaders የሚባል አለ። ከዛ ተልኮ እዚህ ሀገር የመጀመሪያውን ሐዋርያ የተባለውን ሰው ሾመው ነው የሄዱት። ይሄ እንግዲህ ነገርየው እንዴት ከዓለም አቀፍ ጀምሮ ወደኛ ሀገር እንዴት እንደገባ የሚያሳይ አንዱ ምልክት ነውና አብዛኞቻችን የምናስታውሰው ነው። በትልቅ አዳራሽ ትልቅ መርሃ ግብር ተዘጋጅቶ ሐዋርያ የሚባል ነገር እዚህ ሀገር ላይ ለመጀመሪያ ጊዜ የተሰየመበት ጊዜ ነበርና ሐዋርያ ፊል ኖርዲን የተባሉት ሰውዬ በዚህ ጥምረት ውስጥ የኢትዮጵያና የዚምባብዌ አምባሳደር እንደሆኑ ነው የሚታሰቡት። ስለዚህ ወደዚህ ሀገር ተላኩ፣ ሐዋርያ ሾመው ሄዱ። ይሄ እንግዲህ ያልተለመደ ክስተት ነበር በእኛ። ይሄ የሆነው በፈረንጆች 2009 ዓመተ ምህረት ነው። የሐዋርያነት እውቅና ሰጥተው እንደሄዱ የምንመለከተው ነው። ይህም አንዱ ምልክት ሊሆን ይችላል። ሌላው ሐዋርያ ወይም ነቢይ የሚባሉ ሰዎች የሚመሯቸው ስብስቦች ላይ ሰዎቹ ፈላጭ ቆራጭ ናቸው። የአንድ ሰው የበላይነት የሚታይበት፣ ፈላጭ ቆራጭነት የሚታይበት ስብስብ ነው። ብዙ ጊዜ አይተን ስለምና ከተማችን ውስጥ የሞሉት፣ እዚህ ሀገር ላይ በተለያየ ቦታ በእነዚህ በሐዋርያት በነቢያት ስም የተከፈቱ ስብስቦች በአንድ ሰው ፈላጭ ቆራጭነት የሚተዳደሩ ናቸው። ስለዚህ ይህንን ትምህርት በደንብ ለማስረጽ ሲፈልጉ መንፈሳዊ አባትነት የሚል ትምህርት ከመጽሐፍ ቅዱስ በመሰላቸው መልኩ እንዴት አድርገው ምዕመናንን ለራሳቸው ማስገዛት ይችላሉ የሚለውን ቀርጸው ያስተምራሉ። መንፈሳዊ አባትነት ቃሉ ሲታይ ጥሩ ይመስላል። ነገር ግን እንዴት አድርገው የራሳቸውን ስልጣን እዛው እንደሚያስጠብቁ፣ እንዴት ምዕመናንን በፈላጭ ቆራጭነት እንደሚገዙ፣ እንደሚያስተዳድሩ የሚናገር፣ ሰዎቹ ጥያቄ እንዳይጠይቁ ምዕመናን የሚያደርግ ይህ መጽሐፍ ቅዱሳዊ የሆነ አካሄድ ነው። ይሄ በተለያዩ ቦታዎች practice ይደረጋል። ቤተ እምነቶችም እንደ አንድ ግለሰብ ንብረት የሚቆጠሩ PLC ዎች አይነት የሆኑበት እንደሆነ እናውቃለን አብዛኛዎቹ ጋር። ሌላው የ School of Prophets and Miracles፣ የነቢያት እና የድንቅ ትምህርት ቤቶች ይባሉ ተከፍተዋል። እዚህ ከተማ ውስጥ የምናየው ነው። ስለዚህ ይሄ እንግዲህ ነቢያትን በማስተማር፣ ነቢይነትን ወይም ይሄ ድንቅ የሚያደርጉትን ሰዎች በማስተማር ነቢይ ማድረግ ይቻላል በሚል እንደዚህ አይነት school ኦች ተከፍተዋል። ከተማችን ላይ በደንብ የሚታወቅ ነው። ሌላው ወደ ሰማይ ቤት ሄደን ተመልሰናል የሚሉ ሰዎችም ምስክርነቶቻቸውን ይጽፋሉ። በደንብ ተቀባይነት እንዲያገኙ ስለሚፈልጉ ምስክርነቶቻቸውን እየጻፉ ይገኛሉ። እነዚህን ፍንጮች ስናይ እንዲያው ይሄ በዘፈቀደ እየሆነ ያለ ነገር አይደለም። የአንድ የዓለም አቀፍ እንቅስቃሴ አካል ነው። አብዛኛዎቹ በማወቅ ሌሎቹ ደግሞ ባለማወቅ ይህንን እንቅስቃሴ እየተከተሉት እንደሆነ የሚያሳዩ ትንሽ ፍንጮች ናቸው። ምንድን ነው ታዲያ ይሄ አዲሱ ሐዋርያዊ እንቅስቃሴ ምንድን ነው የሚያስተምረው የሚለውን ነው በዚህ ዝግጅታችን ለመዳሰስ የምንሞክረው። ከዛ በፊት ግን እንዲያው የኢትዮጵያ ቤተ ክርስቲያን ነባራዊ ሁኔታዋ ምን ይመስላል የሚለውን ነባራዊ ሁኔታ ዳሰሳውን ማየት በጣም ይጠቅመናል። የኢትዮጵያ ቤተ ክርስቲያን አሁን ያለችበት ወይም ወንጌላዊቷ ቤተ ክርስቲያን ምን አይነት ገጽታ ነው ያላት ስንል ብዙ ጊዜ አሁን ያለችውን ለማየት ከስደት በፊትና ከስደት በኋላ ያለችውን ቤተ ክርስቲያን በደንብ ማነጻጸር ይፈልጋል። በስደት ውስጥ የነበረችው ቤተ ክርስቲያን ከስደት በኋላ የነበረችው ቤተ ክርስቲያን ብለን ብናይ በደንብ clear የሆነ ነገር picture ይሰጠናል። እንግዲህ ከስደት በኋላ ያለችው ቤተ ክርስቲያን ውስጥ ስላለን ምንድነው እቺ ቤተ ክርስቲያን የምትታወቅበት? በጎ ጎኖችም አሏት፣ ደግሞ አሳሳቢ የሆኑ ነገሮችን በጣም በስፋት አሉ። ስለዚህ የኢትዮጵያ ቤተ ክርስቲያን አሁን ያለችው ምን አይነት በጎ ነገር ነው ያላት ብለን ስናይ ከስደት በኋላ ብዙ አይነት ነፃነት አግኝተን ነበረ።
ብዙ ቸርቾች ተከፍተዋል። ብዙ የወንጌል ስርጭት ጣቢያዎች አሉ። እምነትን በነፃነት ማንቀሳቀስ ተችሏል። ይሄ ከእግዚአብሔር የተሰጠ እፎይታ እንደሆነ መናገር እንችላለን። ነገር ግን ከእሱ ጋር ተያይዞ፣ ከዚህ ከነፃነቱ ጋር ተያይዞ ቤተክርስቲያን በጣም በብዙ አሳሳቢ ነገሮች እንድትጠቃ፣ በተለይ በትምህርት በአስተምህሮ ችግር እንድትጠቃ የሆነበት እንደሆነ የምናስተውለው ነው። ምናልባት በ2007 የታድሶ ፎረም የሚባል ተቋም ባዘጋጀው ጥናታዊ ጽሑፍ ላይ የኢትዮጵያ ቤተክርስቲያን፣ አሁን ያለችው ቤተክርስቲያን ችግሮቿን ወይም መንፈሳዊ ውድቀቷን በሶስት ዋና ዋና ነገሮች ከፍሎ ያያልና በደንብ ስለሚያስረዳ እነዚህ ሶስቱን ምን አይነት ችግር ውስጥ አለን የሚለውን ከፋፍሎ ያስረዳንን ነገር ብናይ ጠቃሚ ይሆናል። የመጀመሪያው የህይወት ጥራት ችግር አለ። ቤተክርስቲያን ውስጥ የአስተምህሮ ጥራት ችግር አለ። ከሁሉም በላይ ደግሞ የአመራር ጥራት ችግር አለ የሚል የተለዩ ጥናታዊ ጽሑፍ ላይ የቀረበ ነገር ማወቅ እንችላለን። ይህም የታድሶ ጥሪ መመርመር፣ መመለስ፣ መታደስ የምትል ትንሽ booklet የወጣች አለች። እዛ ውስጥ ተገልጾ ይገኛል። ወደ ስድስት የሚሆኑ ministry ዎች እንዲሁም የቴዎሎጂ ኮሌጆች የተሳተፉበት ጥሩ ነጥቦችን የያዘ አሁን ያለንበትን ሁኔታ የሚገልጽ document ሆኖ ስላገኘ ነው። በዛ ውስጥ ነው ምናየው የህይወት ጥራትን ወይም የስነ ምግባር ብልሹነትን። አማኞች ወይም ምዕመናን፣ አሁን ያሉት የወንጌላውያን አማኞች የህይወት ጥራት ችግር በተለያየ ነገር ይታይብናል የሚል ነበረ የጥናቱ ውጤት። ይህንን መተንተን ይቻላል። በእርግጥ ግን በአጠቃላይ የስነ ምግባር ወይም ከዚህ በፊት የምንታወቅበት፣ ወንጌላውያን አማኞች የሚታወቁበት የህይወት ጥራታቸው ለሌሎች ምሳሌ የሆኑበት ቀንሷል ወይም ጠፍቷል። አንዳንድ ቦታ ላይ እንዲሁም በሌላ ስም ነው የምንታወቀው። ስለዚህ አማኞች የህይወት ጥራታቸው ስነ ምግባር ላይ ብዙ ችግር እየታየ ነው የሚል finding ነበረ። ሌላኛው የአስተምህሮ ጥራት ነው። ምናልባት ለዚህኛው የግል ወይም የስነ ምግባር ችግርም የዳረጋቸው የአስተምህሮ ጥራት ችግር ወይም መጽሐፍ ቅዱሳዊ የሆነ አስተምህሮ እየተሸረሸረ መምጣቱ፣ ቤተክርስቲያን ውስጥ ለመጽሐፍ ቅዱሳዊ አስተምህሮ የሚሰጠው ቦታ በጣም እየቀነሰ መሄዱ፣ ሰዎች ድንቅና ምልክት ፈላጊ መሆናቸው፣ እግዚአብሔርን ቃል ከምንናገር ይልቅ ደረቅ ቃል ተብሎ የሚታወቅበት፣ የእግዚአብሔርን ቃል ሰዎች እንዳይናፍቁ የተደረገበት አሰራር አለና ብዙ የስህተት አስተምህሮችን በዚህም የገቡ እንዳሉ ይታወቃል። ምናልባት ዛሬ አሁን የምናወራው የአዲሱ ሐዋርያዊ የተሃድሶ እንቅስቃሴም ከዚህ ውስጥ አንዱ ነው። አስተምህሮ በትክክል መጽሐፍ ቅዱሳዊ የሆነ አስተምህሮ ላይ መሰረት ያላደረገ ማንኛውም አስተምህሮ ወደ ጥፋት ለመሄድ የተዘጋጀ ነው። ወይም መጽሐፍ ቅዱስን ለመጽሐፍ ቅዱስ የሚሰጠው ቦታ በየቤተ ክርስቲያኑ ትልቅ ካልሆነ ወይም የመጽሐፍ ቅዱስ የበላይ ባለስልጣንነትን ካላመነ ወይም የሚፈቱበት መንገድ በራሳቸው ለራሳቸው እንደሚመች ከሆነ የስህተት አስተምህሮ ይገባል። ይሄ በመጽሐፍ ቅዱሳችን ውስጥ ተጽፎ የሚገኝ ነው። ብዙ እርሾ የሆኑ ትምህርቶች በአዲስ ኪዳን ዘመን በሐዋርያት ዘመን አስቸጋሪ እንደነበሩና የጳውሎስ መልእክቶች የተጻፉት አብዛኛዎቹ እነዚህን ለማቀብ እንደሆነ የምናውቀው ነው። በእኛም ዘመን ላይ ተመሳሳይ ነገር ነው ያለው፣ እንዲሁም ብሶ ነው ያለው የሚል ምልከታ ነው ይሄ ጥናታዊ ጽሑፍ ያመለከተው። ሌላኛው እና በዋናነት ለእነዚህ ለሁለቱም ደግሞ እንደ ምንጭ ሊሆን የሚችለው የአመራር ጥራት ችግር፣ ቤተክርስቲያን የምትመራው፣ ቤተክርስቲያን እንዴት ነው የምትተዳደረው የሚለው ነገር ለብዙ ነገር ወይም ለአብዛኛው ነገር ለሕይወት ጥራትም ይሁን ለአስተምህሮ ጥራት ምንጩ ነው። እንዴት ነው ቤተክርስቲያን የምትተዳደረው? በአዲስ ኪዳን ጌታችን ኢየሱስ ክርስቶስ እንዲሁም ሐዋርያት እንዴት ምዕመናንን እንደሚይዙ ወይም እንዴት እንደሚያስተዳድሩ የራሳቸው የሆነ style እንዳላቸው እናውቃለን። ወይም የሎሌ መሪነት በተለምዶ የሚባለው እሱን style መጽሐፍ ቅዱስ ይህንን style እንደሚደግፍ ነው የምናውቀው። ወይም የበላይ ለመሆን የሚፈልግ ዝቅ ብሎ ወርዶ እንዲያገለግል የሚል የጌታችን ትእዛዝ አለ። ሐዋርያትም ይህንን ነው ያደረጉት። ሐዋርያንን በሚል ሌሎች ላይ አላስፈላጊ ጫና አላደረጉም። በዚህ ምክንያት ነው የአስተምህሮ ጥራትም ችግር ሲመጣ ሰዎቹን የሚናገራቸው ሰዎች የሉም፣ የበላይ ናቸው። የህይወት ጥራት ጉድለት ከነሱ ነው የሚጀምረው። ስለዚህ የአመራር ጥራት የሚባለው በጣም አስፈላጊና ለሌሎቹ ችግሮች እንደ ምንጭ በር ከፋች እንደሆነ መመልከት እንችላለን። ይሄ አሁን ዛሬ የምንመለከተው አዲሱ ሐዋርያዊ ተሐድሶ እንቅስቃሴ በዋናነት ከመሪነት ጋር የተያያዘ ችግር ኖሮበት ወደ አስተምህሮም ወደ ህይወት ጥራትም የሚሸጋገር ችግሮች እንዳሉት በደንብ በስፋት የምናየው ነው የሚሆነው። እንግዲህ ቤተ ክርስቲያን ባለቤትነቷ በገዛ ደሙ የዋጃት የጌታ ኢየሱስ ክርስቶስ የገዛ ንብረቱ ነች ቤተ ክርስቲያን፣ ወይም የእሱ ነች፣ ባለቤትነቷ የጌታ ኢየሱስ ክርስቶስ ነው። ነገር ግን አሁን እየሆነ ያለው የግለሰቦች እየሆነ ነው። ወይም ይሄ እንመራለን ለሚሉ ሐዋርያትና ነቢያት እየወሰዱት እንደሆነ ሌሎችም ላይ ሊታይ ይችላል። ቤተ ክርስቲያን የጌታ ኢየሱስ ክርስቶስ እንደሆነች እየተረሳ የመጣበት ጊዜ ላይ ነው ያለ ነው። እነዚህ አያስተዳድሩም ማለት አይደለም። ሲያስተዳድሩ ግን የተሰጣቸው መብት የውክልና መብት ነው። ጌታ ኢየሱስ ክርስቶስን በውክልና ቤተ ክርስቲያኔን ጠብቁ፣ መንጋውን ጠብቁ፣ መንጋውን ጠብቁ ተብሎ አደራ ነው የተሰጣቸውና በዚህ መልክ የጌታ ኢየሱስ ክርስቶስን ምሳሌነት በተከተለ የሆነ የአመራር ዘዴ ወይም የአመራር ስልት እየተከተልን አይደለም። ይሄ ደግሞ ለብዙ ነገሮች እንደ ችግራችን ምንጭ ሆኖ ሊጠቀስ የሚችል ነው። የአዲሱ ሐዋርያዊ ተሐድሶ እንቅስቃሴም የተጀመረው በአሜሪካን ሀገር በ1990ዎቹ ውስጥ ሲሆን በዋናነት ከዚህ ጋር ተያይዞ የሚታወቀው ፒተር ዋግነር የሚባል የቤተ ክርስቲያን መሪ እንደሆነ ይታወቃል። ምናልባት አብዛኛዎቻችን ስሙን ሰምተን ልናቅ እንችላለን። እዚህ ሀገር መጽሐፎቻቸው ወደ አማርኛ ተተርጉመው በደንብ በስፋት ይነበባሉ። ብዙ በእንግሊዝኛም ብዙ መጽሐፎችን የጻፉ ሰውዬ ናቸው። መጀመሪያ ቦሊቪያ በሚባል የላቲን አሜሪካ ሀገር እንደ ሚስዮናዊ ነበሩ። በኋላ ላይ የፉለር Theological Seminary ላይ የ church growth ወይም የቤተ ክርስቲያን እድገት መምህር ፕሮፌሰር የነበሩ ትልቅ እንግዲህ ጉምቱ የሚባሉ ሰውዬ ናቸውና ይህንን ሀሳብ ሲያመነጩ ምንድን ነበር መሰረታቸው ወይም እንዴት ወደዚህ ስሁት እንቅስቃሴ ገቡ የሚለውን ስናይ ቤተ ክርስቲያን ዓላማዋን ልታሳካ አልቻለችም ወይም ጌታ ኢየሱስ ክርስቶስ ለታላቁ ተልእኮ ሰጥቷት የሄዳት ቤተ ክርስቲያን ዓላማዋን እስካሁን ድረስ በዚህ በ2000 ዓመት ውስጥ ልታሳካ አልቻለችም። ያልቻለችበት ምክንያት ደግሞ የሆነ የጎደለ ነገር ስላለ ነው ብሎ ነው የሚያስተምረው። የጎደለው ነገር ምንድን ነው? በመሪነት ላይ ሐዋርያትና ነቢያት አልመጡም። እንግዲህ የተለያዩ ጥቅሶችን ለራሱ እንደሚመች አድርገው ይጠቅሳሉ። ለቃሉ ታማኝ ሳይሆኑ ሐዋርያትና ነቢያት የቤተ ክርስቲያን መሪዎች ወይም ዋና አስተዳዳሪዎች መሆን አለባቸው። በእነሱ እስካልተገዛች ድረስ፣ በእነሱ ስር እስካልሆነች ድረስ ቤተ ክርስቲያን ታላቁን ተልእኮ ማሳካት አትችልም የሚል strong የሆነ አቋም ይዞ ነው የተነሳው። እንግዲህ በተለያየ መጽሐፍ ላይ መጽሐፎቻቸው ይህንን በደንብ አብራርተው ነው የሚጽፉት። ኦንላይን ላይ መጽሐፎቻቸውን ልናገኝ እንችላለን እና በስፋት እንዴት የቤተ ክርስቲያን ታላቁ ተልእኮ የሚባለው ራሱ definition ኑን ተሳስተናል፣ ታላቁ ተልእኮ ሌላ ነው፣ ሌላ ነበር ትርጉሙ ብለው ነው የሚያስቡት። ያንንም ደግሞ እንዳናሳካ ይሄ ጌታ ኢየሱስ ክርስቶስ ያስቀመጠው ወይም መጽሐፍ ቅዱስ የሚመራን የሐዋርያትና የነቢያት ቢሮ ተሸፍኖ ነበር የሚል stand ይዘው ነው የተነሱት። ስለዚህ ምን ይደረግ ሲባል እነዚህን ወደ መሪነት ማምጣት አለብን። ቤተክርስቲያንም ሆነች ምናልባት ወደፊት ደግሞ እንዳለ ፖለቲካውም whatever ሁሉም ነገር በነቢያትና ሐዋርያት ቁጥጥር ስር መሆን አለበት የሚል በጣም አደገኛ የሆነ አካሄድ ይዞ የተነሳበት ነው። እንግዲህ የዓለም አቀፍ የሐዋርያት ማህበር የሚባለው ቅድም ዶክተር ፊል ኖርዲን የመጡበትን ተቋም ዋና ከመስራቾቹ ውስጥ አንዱ ፒተር ዋግነር ናቸው።
ምንድን ነው ብለው የሚያምኑት? ቤተ ክርስቲያን በሐዋርያትና በነቢያት ፍጹማዊ ስልጣን ስር ካልተመራች ተልእኮዋን መፈጸም አትችልም የሚለውን ያስቀምጣሉ። ከ1930 እስከ 2016 የነበሩ የኖሩ የ church growth ፕሮፌሰር እንደሆኑ እናያለን። ሌላው ምናልባት የዋግነር Dominion የሚባል መጽሐፋቸው ላይ በዚህ ጊዜ በሁለተኛው የሐዋርያት ዘመን ነን ያለ ነው የሚል ነገር ያስቀምጣሉ። ይሄ grand የሆነ claim ነው ወይም ትልቅ statement ነው። አሁን የመጀመሪያው የሐዋርያት ዘመን ያለፈው ነው። የጌታ ኢየሱስ ክርስቶስ ደቀ መዛሙርት ወይም ሐዋርያት የነበሩበት ጊዜ ነው። አሁን ደግሞ በእነሱ ጊዜ የጀመረው ሁለተኛው የ apostolic age ነው ብለው ነው የሚጽፉት እና የሚያምኑት። ስለዚህ በዚህ መሀል ላይ ያለችዋ ቤተ ክርስቲያን ይህንን የእግዚአብሔርን ወይም የጌታ ኢየሱስ ክርስቶስን ዓላማ ስታለች ብለው ነው የሚያስተምሩት። ሶስተኛ ማዕበል የሚባል እንቅስቃሴ በ1980ዎቹ አካባቢ የተነሳ እንቅስቃሴ ነበረ። በምልክትና በድንቆች የሚታወቅ የእንቅስቃሴ ነው፣ charismatic እንቅስቃሴ ነው። እዚህ ላይ ይሄ ሊሳካ ያልቻለበት ምክንያት ወይም ይሄ የሶስተኛው ሞገድ የተባለው ሲጀመር እነ ፒተር ዋግነር ነበሩ። ይሄም ያልተሳካበት ምክንያት እነዚህ በኤፌሶን 4 ላይ ያሉ አምስቱ office ኦች የሚሏቸው በትክክል function እያደረጉ በትክክል እየሰሩ ስላልሆነ ሊሳካ አልቻለም፣ ወደዛ መመለስ አለብን የሚል ትልቅ የአስተሳሰብ አድማስ አምጥተው ነው ወደዚህ የገቡት። ሌላኛው በ Church Quake የሚል መጽሐፍ አላቸው ፒተር ዋግነር። በዚህ መጽሐፋቸው ነው ስለ New Apostolic Reformation የተባለበትን ምክንያት የሚዘረዝሩት። New Apostolic Reformation የተባለበትን ቅድም የተባሉትን ሐዋርያዊ የተባለው ቤተ ክርስቲያኒቱ ያጣችውን የሐዋርያትና የነቢያትን ቢሮዎች መታደስን ያመለክታል። ታድሶ ልክ እንደ 16ኛው መቶ ክፍለ ዘመን ታድሶ የሆነ እንቅስቃሴ በቤተ ክርስቲያን ሁለንተና ላይ ከፍተኛ ለውጦችን የሚያደርግ ታድሶ ነው ይሄኛው ብሎ ነው የሚያስተምሩት። አዲስ የተባለበትን ከድሮ እንቅስቃሴዎች የተለየ brand new የሆነ እንቅስቃሴ እንደሆነም ለመግለጽ ነው። ይህንን Church Quake በሚል መጽሐፋቸው ላይ ጠቅሰው እናገኛለን። ምን ምን አዲስ ነገሮች አሉ የሚለውን ነገር ደግሞ ሲናገሩ እዛው መጽሐፍ ላይ ከዚህ እንቅስቃሴ በኋላ ቤተክርስቲያን አዲስ ስም፣ አዲስ ስልጣናዊ መዋቅር፣ አዲስ አመራር፣ አዲስ የአገልግሎት ትኩረት፣ አዲስ የአምልኮ ዘይቤ፣ የጸሎት ቅርጾች፣ ፋይናንስ፣ የስርጭት ጣቢያ፣ የኃይል አገልግሎቶች እነዚህ ሁሉ በአዲስ መልክ መዋቀር አለባቸው ወይም በአዲስ መልክ መታየት አለባቸው ብለው የተነሱ እንደሆነ እናውቃለን። NAR ወይም እኛ New Apostolic Reformation የምንለው አሳጥረን NAR እያልን የምንቀጥለው ይሄ NAR የተለያዩ ስያሜዎች አሉት። ተመሳሳይ የሆኑ ሞክሼ ስያሜዎች አሉት በተለያየ መጽሐፍ ላይ ወይም ቦታ የምናገኛቸው። ለምሳሌ አሁን ስለ ሶስተኛው ማዕበል ቅድም የተነሳው የሶስተኛው ማዕበል፣ የኋለኛው ዝናብ፣ የኢዩኤል ሰራዊት፣ መንግስቱ አሁን ወይም Kingdom Now የሚል፣ ካሪዝማዊ መታደስ፣ የሁሉ ገዢነት መሪነት ወይም የሁሉ ገዢ መሪነት dominionism የሚባለው ምናልባት በኋላ በደንብ detail ኡን እናያለን። የሰባቱ ተራራዎች ትምህርት በመባል ይታወቃል። ይሄ ሁሉ የናር ሌላ ስያሜ ነው እንጂ በውስጣቸው የያዙት አስተምህሮ ይሄው ራሱ መሆኑን ነው። ዓለም ላይ ያሉ ሐዋርያት ሁሉ የሚሰበሰቡበት አንድ ጥምረት መፈጠር አለበት በሚል በ1999 እንደ አውሮፓውያን አቆጣጠር ነው ይሄ ተሰበሰበ፣ ተፈጠረ። ICL ወይም የ International Coalition of Apostolic Leaders የሚባል group ተመሰረተ። ሐዋርያ ጆን ፒ ኬሊ የሚባሉ ሰውዬ የዚህ ዋና መስራች ነበሩ ከነ ፒተር ዋግነር ጋር። ግቡ ምንድን ነው? የዚህ ዓለም አቀፍ ሐዋርያዊ ማህበር ግቡ የዓለም አቀፉን ሐዋርያዊ አመራርና ሀብት በማቀናጀት የአምላክን መንግስት በፍጥነትና በውጤታማነት መንገድ ማስቀደም ነው የሚለው። ሲታይ በጣም ጥሩ በሚመስሉ ቃላቶች የተዋቀረ ነው። በውስጡ የያዘውን ነገር ግን ስንተነትነው ነው ብዙ ችግሮችን የምናገኘው። ሌላው እንደ ዓላማ ብለው እዛ ላይ የጠቀሱት ይህንን በራሳቸው website ላይ ገብተን ማየት እንችላለን። የእያንዳንዱን ምዕመን ጥበብና ሀብት ስትራቴጂያዊ በሆነ መንገድ ለማከናወን፣ እያንዳንዳቸውን ጥረቶችን በዓለም አቀፍ ደረጃ ለማቀናጀት፣ በምድር ላይ ያለውን የአምላክ መንግስት እድገት ለማፋጠን እንዲችሉ ማድረግ የሚል ነው እንደ ዓላማ አድርገው የተነሱት። ስለዚህ በጣም በተደራጀ መልኩ የሚንቀሳቀስ ጥምረት ነው ማለት ነው። ከዚህ የተነሳ ወደ የሀገራቱ የሚላኩ ሐዋርያት አሉ። በየቦታው ሐዋርያትን ይሾማሉ። እኛ ሀገርም እንደተመጣው በየዓመቱ ይሰበሰባሉ። አስተምህሮቻቸውን በዚህ መልኩ እያሰፉ የሄዱ ናቸው። የመጀመሪያው ጉባኤ የዚህ ጥምረት የተካሄደው በ2000 ዓመተ ምህረት ነው። በ2001 ፒተር ዋግነር ፕሬዝዳንት ሆነዋል። የዚህ ምንም እንኳን መስራች ቢሆኑም ፕሬዝዳንትነቱን 2001 ዓመተ ምህረት ላይ ነው። በ2011 የየሀገራቱ ዋና ተጠሪ ሐዋርያት እንዲሰየሙ ተደረገ። የየሀገራቱ ዋና ሐዋርያት እንዲሰየሙ። ስለዚህ ኢትዮጵያ የራሷ የሆነ ሐዋርያ አላት። እዛው የሐዋርያት ጉባኤ ውስጥ፣ የሐዋርያት ጥምረት ውስጥ የሚሳተፍ፣ ስለ ኢትዮጵያ ጉዳይ የሚያገባው ወይም ኢትዮጵያ ውስጥ ያለውን ስራ የሚከታተል ሐዋርያ አለ ማለት ነው። ሌላው ምናልባት ከዚህ ጋር ተያይዞ ማየት ያለብን ዋና ዋና ሰዎች አሁን ከፒተር ዋግነርን ጠቅሰናል። ከዛ ቀጥሎ ቢል ሃመን የሚባል ሰው በስፋት የሚታወቅ የዚህ እንቅስቃሴ፣ የናር እንቅስቃሴ አንቀሳቃሽ ወይም አራማጅ የሆነ ሰው እንደሆነ እናያለን። ምናልባት ወደ ሀገራችንም ስንመጣ የእሳቸው መጽሐፍ ወደ አማርኛ ተተርጉሞ በስፋት እየተነበበ እንደሚገኝም ማየት እንችላለን። ቢል ሃመን ልክ የፒተር ዋግነር የሐዋርያት ዋና እንደሆኑ እሳቸው ደግሞ የነቢያት ዋና source ነኝ ወይም የነቢያት አባት ነኝ ብለው ራሳቸውን claim የሚያደርጉ ሰውዬ ናቸው። የዘመናዊው የነቢያነት እንቅስቃሴ ወይም prophetic movement የሚባለው አባት ተደርጎ ይታሰባል። ስለዚህ ስለ ነቢይነት እሳቸው ያሉት ቃል የመጨረሻው ይሆናል ማለት ነው። በዚህ ጉባኤ መሰረት ከፒተር ዋግነር ጋር በቅርበት እንደሚሰሩ ይታወቃል። Christian International Ministries Network የሚባል ትልቅ ministry አላቸው። የእሳቸውንም አስተምህሮ website ኣቸው ውስጥ ገብቶ በደንብ ማየት ይቻላል። ምናልባት ወደ ኢትዮጵያ ወደ አማርኛ የተተረጎመው መጽሐፋቸው ነቢያትና ለግል የሆነ ትንቢት በሚል ርዕስ የተተረጎመ መጽሐፍ አለ። እዛ ውስጥ አንዳንድ በጣም አስደንጋጭ የሆኑ አባባሎችን አግኝተናል። ለምሳሌ የነቢዩ መለኮታዊ አቋሞች ከመንፈስ ቅዱስ ስጦታዎች ይልቅ የበለጡ ናቸው የሚል ነገር በድፍረት የተቀመጠበትን page 47 ላይ ትርጉሙ ላይ ማየት እንችላለን። ነቢዩ በአንድ ሰው ላይ እጅ ጭኖ ስጦታዎችና ጥሪዎችን ሲተነብይ ቃላቱ የክርስቶስ ስጦታ የሆነው የመፍጠር አቅም አላቸው። የነቢዩ ቃል የመፍጠር አቅም አለው ብለው ስለ ነቢያት በጣም አስፋፍተው የጻፉና በጣም ከመጽሐፍ ቅዱስ የሚቃረኑ ነገሮችን የጻፏቸው ነገሮችን ማየት እንችላለን። ምንድን ነው የሚሉት? ገጽ 40 ላይ የነቢያቱ ጉባኤ ከ1980ዎቹ ጀምሮ እየተነሳ ነው። እግዚአብሔር እንደገለጠልኝ በሰሜን አሜሪካ አህጉር ብቻ 10,000 ነቢያት ሊለቀቁ በዝግጅት ላይ ናቸው። እነዚህ የነቢያት ጉባኤ በኤልያስ ኃይል እና መንፈስ ይመጣሉ ይላልና እንቅስቃሴውን እንዴት እያስጀመሩት እንደሆነ ታሪካዊ አመጣጡን በደንብ clearly እንድንመለከተው ያስችለናል። ሌላው ከዚህ ጋር ተነስቶ በጣም የሚጠቀሰው ቢል ጆንሰንን አብዛኛው ሰው ያውቀዋል። ብዙ መጽሐፎችን ጽፈዋል። አሜሪካ ውስጥ በጣም የሚታወቅ፣ ብዙ ስብስብ ያለው፣ ብዙ ተቀባይነትም ያለው የቤተ ክርስቲያን ነቢይና ፓስተር ነኝ የሚል ሰው ነው። በእንቅስቃሴው ዙሪያም በጣም ተወዳጅ ከሚባሉ ሰዎች ውስጥ አንዱ ናቸው ቢል ጆንሰን። ከብዙ ሀገራትም ወደዚህ ቦታ እየሄዱ ሰዎች ተአምር እየፈለጉ በጉባኤያቸው ይታደማሉ። ቤተ ክርስቲያንን የእሳቸው በጣም የሚታወቅ አንድ አባባል ወይም ከዚህ እንቅስቃሴ ጋር የሚሄደው ቤተ ክርስቲያንን አንድ ላይ የሚያስተሳስረው ሐዋርያዊ አመራር እንጂ አስተምህሮ ወይም doctrinal stand አይደለም።
በሚል አባባል ይታወቃሉ። ሐዋርያዊ ስልጣን ነው ቤተክርስቲያንን unify ማድረግ ወይም አንድ ላይ ማድረግ፣ በአንድ መንፈስ ሊያደርግ የሚችለው እንጂ የ doctrinal stand አይደለም የሚል በጣም ከበድ ያለ አስተያየት በመሰንዘር ነው የሚታወቁት ቢል ጆንሰን።
የአዲሱ ሐዋርያዊ ተሐድሶ እንቅስቃሴ መሰረታዊ አስተምህሮች ምን እንደሆኑ እንመለከታለን። ከእኔ ጋር መሰረታዊ አስተምህሮቹን በሶስት ከፍለን መመልከት እንችላለን። የመጀመሪያው መሰረታዊ አስተምህሮ የገዢነት ነገረ መለኮት ላይ ያተኩራል። ሁለተኛው ደግሞ ነገረ ፍጻሜ ወይም ከጌታ ዳግም ምጽአት ጋር በተገናኘ የሚናገራቸው ነገሮች አሉ። ሶስተኛው ታላቁ ተልእኮ ነው። እነዚህን እያንዳንዱን እንመልከታቸው። የገዢነት ነገረ መለኮትን አስተምህሮ የአዲሱ ሐዋርያዊ ተሐድሶ አስተምህሮ መሰረት ቤተ ክርስቲያን የተሰጣትን ዓላማ ለማሳካት አልተቻላትም ከሚል መነሾ ነው የሚመነጭ። ስለዚህም በማቴዎስ 28 ላይ ያለው ታላቁን ተልእኮ ቤተ ክርስቲያን መወጣት አልቻለችም፣ ሕዝብን ሁሉ መድረስ፣ ወንጌልን መስበክ፣ ደቀ መዝሙር ማድረግ አልቻለችም። ይህንን ደግሞ ያልቻለችበት መሰረታዊ ምክንያቱ ቤተ ክርስቲያን በሐዋርያትና በነቢያቱ እየተመራች ወደ ገዢነት ባለመምጣቷ ነው የሚል ነው ዋነኛ ትምህርቱ። ይህን የገዢነት ስልጣን የገዢነት ሐሳብ እግዚአብሔር የሰጠው ለሰው ነበረ። በውድቀት ወቅት ግን ሰይጣን ከሰው ወስዶበታል። ስለዚህ በድጋሚ ቤተ ክርስቲያን በኢየሱስ ክርስቶስ የመጀመሪያ መምጣት በክርስቶስ ሞት ትንሣኤ ገዢነቱን ስላገኘች አሁን ከሰይጣን መውሰድ መቻል አለባት የሚልን ሐሳብ ያነሳል። ይህ እንዲሆን ገዢነቱ ዳግም እንዲመለስ በሰይጣን የተወሰደው እንዲመለስ የሐዋርያትና የነቢያት አገልግሎት በቤተ ክርስቲያን መመለስ አለበት። ሲመለስ ደግሞ በማስተዳደር ነው የሚል ነው ዋናው ሐሳብ። ስለዚህ የገዢነት ቢሮ የሆኑት ሐዋርያትና ነቢያት እንዲመለሱ በስልጣናቸው እንዲቆዩ ከነሙሉ ስልጣናቸው እንዲመጡ ሐሳብን ያቀርባል። ሐዋርያትና ነቢያት ሲመለሱ ዝም ብሎ ይሄ አገልግሎቱ ይመለስ የሚል አይነት ሐሳብ ብቻ ሳይሆን ያለው ልክ የቀደሙት የጌታ ደቀ መዛሙርትና ጳውሎስ ያላቸውን አይነት ስልጣን ይኖራቸዋል ማለታቸው ነው። ስለዚህ ልክ እንደቀደሙት ሐዋርያት አዳዲስ መገለጥን የሚቀበሉ ቅዱሳት መጽሐፍትን የሚሞሉ አይነት አድርገው ነው እነዚህን ሐዋርያትና ነቢያትን የሚቀበሏቸው። ፒተር ዋግነር ያስተምህሮው ዋነኛ ጀማሪና አቀንቃኝ ሲናገሩ ሐዋርያትና ነቢያት ልዩ ስጦታቸው ሲሆኑ ሐዋርያት ግን ቀዳሚና የመጀመሪያ ናቸው ይላሉ። ሁለቱም በቀጥታ ከእግዚአብሔር ድምፅ የሚሰሙ ናቸው ባይ ናቸው። ስለዚህ እነዚህ ቢሮዎች ናቸው ይላሉ የሐዋርያትና የነቢያትን ያነሱና ሐዋርያት በመጀመሪያው ክፍለ ዘመን ከነበሩት በስልጣን እኩል ናቸው ይላሉ። ስለዚህ አዳዲስ መለኮታዊ መገለጦችን ለዛሬዋ ቤተ ክርስቲያን የሚቀበሉ ናቸው ብለው ይናገራሉ። ስለዚህ እነዚህ ሐዋርያት የተሰጣቸው እና በስልጣን የሚያስተዳድሩት ክልል አላቸው ባይ ናቸው። ስለ ሐዋርያትና ነቢያት ያለው አመለካከት መሰረቱን ያደረገው በገዢነት ነገረ መለኮት ወይንም dominion theology በሚባለው ነው። ስለዚህ የገዢነት ነገረ መለኮትን ይህንን እስካነሳን ድረስ በአንድም ሆነ በሌላ መንገድ ማንሳታችን አይቀርም። የገዢነት ነገረ መለኮት እንደ አዲሱ ሐዋርያዊ እንቅስቃሴ New Apostolic Reformation ተሐድሶ የገዢነት ነገረ መለኮት እግዚአብሔር ለሰው ልጆች በምድር ላይ የመሰልጠንን ትእዛዝን ሰጥቷል ከሚል የሚመነጭ ነው። ስለዚህ እንደ አመለካከቱ መሰልጠን፣ ማስተዳደር፣ መገንባትን እግዚአብሔር ሰጥቷል ለሰው ከሚል ነው የሚነሳው። ገዢነት ደግሞ የሚተገበረው በሂደትና በልዕለ ተፈጥሯዊ ኃይል ራሳችንን እና ተቋሞቻችንን መለወጥ ስንችል ነው ይላሉ። ይህ ደግሞ ፋይናንሱን፣ ፖለቲካውን፣ ሃይማኖቱን፣ መገናኛ ብዙሃን እነዚህን የስልጣን እርከኖችን ስንቆጣጠር እና በማንኛውም መንገድ ምድር እንድትገዛልን ስናደርግ እግዚአብሔር ያሰበለትን ለሰው ልጅ መጀመሪያ የሰጠውን ሀሳብ የመግዛትን ነገር ይፈጽማል ብለው ይናገራሉ ማለት ነው። ስለዚህ ክርስቶስም ዳግም የሚገለጠውና የሚመጣው ይህ ሲፈጸም ነው ባይ ነው ይሄ አስተምህሮ። የገዥነት ነገረ መለኮት እንግዲህ በተወሰነ መንገድ ለመንካት እንደሞከርኩት መነሻውን የሚያደርገው ዘፍጥረት ላይ ነው። ዘፍጥረት ምዕራፍ 1 ከ26 እስከ 28 የሚገኘውን ምንባብ በመተርጎም ነው ስለ ሰው የሚናገረው ማለት ነው። እግዚአብሔር ሰውን ከፈጠረ በኋላ ሰውን ስለፈጠረበት ዓላማ፣ ሰውን በምድር ስላኖረበት ዓላማ የሚናገረው ነው እና እንደ አስተምሮ ሰው የተፈጠረበት ዋነኛ ዓላማ ለገዥነት እንደሆነ እና በምድር ላይ እንዲነግስ እንደተፈጠረ ይናገራል። አዳምና ሔዋን ግን በኃጢአት ምክንያት በመውደቃቸው የተፈጠሩበትን ዓላማ እንዳጡ የሚያስተምር ትምህርት ነው። እንደ አስተምሮ አዳም ኃጢአት ከሰራ በኋላ ምድርን የመግዛት ስልጣኑን አጥቷል ይልና እንደውም እግዚአብሔር አዳም ስልጣኑን በማጣቱ ምክንያት እግዚአብሔር በምድር ያለውን ስልጣን አጥቷል የሚልን ነገር ይናገራል። በውጤቱም ሰይጣን በምድር ላይ ባለስልጣን እንዲሆን ተደርጓል። ከዚያ ጊዜ ጀምሮ እግዚአብሔር ስልጣኑን ከሰይጣን እጅ በመውሰድ ለኪዳኑ ሕዝብ ለማስመለስ እየጣረ ነበረ የሚልን ነገር ያነሳሉ። እንግዲህ የእግዚአብሔር ዋነኛ ግብ በኃጢአት አማካኝነት ሰይጣን የወሰደው ገዥነትና ንግስናን በክርስቶስ አማካኝነት ተመልሷል የሚል ነው። እንደ አስተምህሮ ይህንን ነው የሚናገረው። ስለዚህ በኋለኛው ዘመን ለሚነሱና በዓለም ለሚገኙ መንግስታትን ለሚቆጣጠሩ ራሳቸውን አሸናፊ ለሚሉ ሐዋርያትና ነቢያት ስልጣን ስንገዛ፣ ለእነዚህ ሁለት office ኦች በምንገዛበት ወቅት እግዚአብሔር መጀመሪያ አዳምን ወደ ፈጠረበት ወደ ገዢነት ተመልሰን የእግዚአብሔርን አጀንዳ እውን እናደርጋለን የሚልን ሀሳብ ያቀነቅናል። የገዢነት ነገረ መለኮት የሚገዛቸውን ሰባት የተመረጡ የማህበረሰብ ምሰሶዎችን ለይቷል። ይሄ ገዢነት የሚሰራው እውን የሚሆነው እግዚአብሔር በምድር ላይ የሚነግሰው እነዚህ ሰባት የተመረጡ የማህበረሰብ ምሰሶዎችን ስንቆጣጠር ነው ይላል። እነዚህን የሰባቱ ተራሮች አስተምህሮ ይባላሉ። The seven mountains ይባላሉ። እነዚህ ሰባቱ ተራሮች ጌታ ዳግም በሚመጣበት ወቅት የሚቆጣጠራቸው እነሱ ላይ ሆኖ የሚገዛባቸው እንደሆኑ ይናገራሉ። የሰባቱ ተራሮች ብለው ሲናገሩ የቤተ ክርስቲያን ዋነኛ ተልእኮ የድነት ወንጌል መሆኑ ይቀርና የመንግስት ወንጌል ወይንም gospel of the kingdom መስበክና እነዚህን የመንግስቱን ወንጌል መስበክና ሰባቱን ተራሮች መቆናጠጥ ይሆናል ማለት ነው። እነዚህን መያዝ ይሆናል ማለት ነው። እነዚህ ሰባቱ ተራሮችና ሰባቱ ተራሮች ሲወረሱና ሲያዙ ከእግዚአብሔር የተሰጠ አዲስ መገለጥ ነው ሲሆን ከስልታዊ መንፈሳዊ ውጊያ ጋር ተያይዞ የሚሆን ነው ብለው ያስተምራሉ። ስለዚህ ሰባቱ ተራሮች ሲያዙ ክፉ መናፍስቶች ይወገዳሉ። ከዛ እነሱ ክፉ መናፍስቶች የያዟቸው እነዛ ተራሮች ስለሚሆኑ ቅዱሳን እነሱን ይይዛሉ ብለው ነው የሚናገሩት። እነዚህን ተራሮች በየቤተ ክርስቲያናቸው ውስጥ የሚያስተምሯቸው ብቻ አይደሉም። ይህን አስተምህሮ ባላቸው በየቤተ ክርስቲያናቸው ምስባክ ላይ የሚናገሩት ብቻ ሳይሆን የተለያዩ ዓመታዊ ኮንፈረንሶችን፣ የመዝሙር ኮንፈረንሶችን፣ የትምህርት ኮንፈረንሶችን፣ የተለያዩ ኮንፈረንሶችን በማዘጋጀት የሚያሰርጹበት እንደሆነ ይታወቃል። አካሄዱ እንደዛ ስለሆነ እነዚህ ሰባቱ ተራሮች የሚባሉት ምንድን ናቸው የሚለውን እንመልከት። እነዚህ ሰባቱ ተራሮች አንደኛው ተራራ ፖለቲካ ወይንም መንግስት ወይም አገዛዝ የምንለው ነው። ሌላው ትምህርት ነው። ሌላው ኢኮኖሚ ወይም ንግድ ነው። አራተኛው ሃይማኖት ነው። አምስተኛው መገናኛ ብዙሃን ነው። ስድስተኛው ደግሞ ቤተሰብ ነው። ሰባተኛው ኪነ ጥበብና መዝናኛ entertainment የምንለው ነው ማለት ነው። ፖለቲካን ወይንም መንግስትን መቆጣጠር ሲሉ አካባቢያዊና ሀገራዊ ምርጫዎች ላይ ተጽዕኖ እስከ ማሳደር ድረስ የሚደርስ ስልታዊ ስራዎችን መስራት ማለታቸው ነው። ፖለቲካዊ አቅምን ማዳበርና ተጽዕኖ በመፍጠር የሚፈልጉትን ነገር የሚያስፈጽሙበት ነው። የሚፈልጓቸውን ፖሊሲዎች የሚያደርጉበት፣ mega church እንዲኖራቸው የሚፈልጉበትም አንደኛው ምክንያት ይሄ ነው። የ mega church ኦች የተለያዩ mega church ኦች ጥምረት በማድረግ በሐዋርያቱና በነቢያቱ መካከል ጥምረት እንዲፈጠር እያደረጉ የተጽዕኖ አድማሳቸውን፣ የተሰሚነት አድማሳቸውን እንዲሁም ደግሞ አንዳንድ በዛ ሃይማኖት ጥላ ስር ያሉ ፖለቲከኞችን ተጽዕኖና የውሳኔ ማስቀልበስ ስራዎችን ለመስራት የሚያደርጉበት ነው ማለታችን ነው። ንግድ ኢኮኖሚ ደግሞ ስንል አንድ ሀገር ያው እንደሚታወቀው ከፖለቲካው ባልተናነሰ የምትመራው በኢኮኖሚው ነው። ስለዚህ ኢኮኖሚውን የተቆጣጠረው ሁሉን ነገር ይቆጣጠራል እንደሚባለው ማለት ነው። ስለዚህ በንግድ ላይ በተለይ በከፍተኛ ኢንቨስትመንት ላይ የተሰማሩትን በማጥመድ፣ እንዲሁም አሁን ደግሞ እየታየ ያለው trend ራሳቸው ሐዋርያና ነብይ ነን የሚሉ ሰዎች እንደዛ አይነት trend ውስጥ በመግባት የሚሰሩት ስራ ነው ማለት ነው። ስለዚህ ተጽዕኖ መፍጠር በኢኮኖሚው ላይ ዋና ሀሳባቸው እንደሆነ መመልከት እንችላለን። በቤተሰብ ዙሪያም ሌላኛው ተራራ ቤተሰብ ነው። በቤተሰብ ዙሪያ በተለይ በትዳርና ልጅ አስተዳደግ ዙሪያ ልዩ ትኩረትን ያደርጋሉ። ምሳሌ የሆነ ለየት ያለ ቤተሰብን ለማውጣትና ለማስተዋወቅ ጥረት ያደርጋሉ። ከታች ጀምሮ ይህን የ dominion theology ን ለማስረጽ በልጆች በታች ባለ በ Sunday school፣ በቤተሰብ መካከል፣ በባልና ሚስት እሱን nurture ለማድረግ ይጥራሉ። ሌላው ትምህርት ነው። የትምህርቱን ስርዓት በመቆጣጠርና የአዲሱ የሐዋርያዊ ተሐድሶ እንቅስቃሴ የሚያቀነቅኑ ትምህርት ቤቶችን በመክፈት ሀሳቡን ለማስረጽ የሚጥርበት ነው። ፖሊሲያዊ ተጽዕኖችን በሚወክላቸው ሐዋርያትና ነቢያት በኩል ማውጣት ያልማል። ሌላው ሃይማኖት ነው። ሌላኛው ተራራ የሃይማኖት አስተዳደርን፣ ፖሊሲ አወጣጥን፣ የሀብት አመዳደብን፣ ሀሳብ ቀራጭ መሆንን፣ opinion maker መሆንን በሃይማኖት በኩል ዋነኛ ግቡ ነው። እንደዛ ከሆነ የሃይማኖት ካባ ስላለው ተሰሚነት አድማሱን፣ ተጽዕኖውን፣ ገዢነቱን እንደሚያሰፋ ያምናል። የሁሉም ሃይማኖቶችን ነው የሚያስበው። የወንጌላውያን ወይ ፕሮቴስታንት የሚባለውን ሳይሆን የሁሉም ሃይማኖቶችን ተጽዕኖ በስሩ እንዲሆን እና የጎላ ተሰሚነትና ገዢነትን ለብቻው እንዲይዝ ይፈልጋል ማለታችን ነው። ሌላው መገናኛ ብዙሃን ሚዲያን በተመለከተ ይህንንም መቆጣጠር አለብን የሚልን ነገር ያነሳል። አብዛኛው ሰው ጋር የእንቅስቃሴ ትምህርት ሊደርስ የሚችለው በመገናኛ ብዙሃን ስለሆነ በልዩ ጥንቃቄ ነው ይህንን መገናኛ ብዙሃንን በተለይ ሚዲያን፣ ዲጂታል ሚዲያን የሚመለከተው። አዳዲስ ሰዎችን ለመመልመል ይጠቀሙበታል ዲጂታል ሚዲያን። በታላቅ ኃይል በመጠቀምም ሐሰተኛ አስተምህሯቸውን ለማስረጽ በደንብ አውለውታል። ስለዚህ ሚዲያውን በአግባቡ መጠቀም የሚችሉ ሐዋርያትና ነቢያትን በመመልመል ስራውን ያከናውናል ወይንም ማከናወን እንዳለበት ያምናል። ሌላው ጥበብና መዝናኛ ነው። በጥበብና መዝናኛ ብዙ ሰው ጋር መድረስ ስለሚቻል ጥበብንና መዝናኛን መቆጣጠር ላይ ያተኩራል። አርቲስቶችን የሚዲያ ጋር በተገናኘ የሚቀጥል ቢሆንም ግን መዝናኛው ላይ ያሉ አዝናኝ ሰዎችን፣ entertainment ላይ ያሉትን ታዋቂ አርቲስቶችን፣ የጥበብ ሰዎችን በመሾም ጭምር እንቅስቃሴውን ለማስረጽ ይሞክራል፣ ለትልቁ public ኡ ማለት ነው። ስለዚህ የእነርሱ ዋነኛ መጠቀሚያ ማድረግ እቅዱ ነው። ለዚህ ነው አንዳንድ አርቲስቶች ፓስተር ምናምን እንደዚህ እንደዚህ የሚል title ኦችን የምንመለከተው። እንደዚህ አይነት ሀሳቦች አሉት። Okay፣ አስተምሮ ይሄ ነው። እነዚህ ነገሮች ላይ ያተኩራል። ግን ምንድነው ታዲያ ይሄ ትምህርቱ ምንድነው ህጸጹ ከዋና ከመሰረታዊ ክርስትና ጋር ስናስተያየው ምንድነው መሰረታዊ ችግሩ፣ ህጸጹ፣ ነቅሰን ልናወጣ የምንችለው ነገር የሚለውን እንመልከት። መጀመሪያ የትምህርቱን ህጸጽ ስንመለከት ገዥነት ነገረ መለኮት የሚያቀነቅኑት ሐሳብና የሚያስተምሩት ትምህርት ለቅዱሳት መጽሐፍት የተሳሳተ እና የተጣመመ ትርጓሜን በመስጠት ነው። ለምሳሌ ገዥነት ነገረ መለኮት ዘፍጥረት 1 ከ26 28 ላይ ያለውን እግዚአብሔር ለሰው በምድር ላይ በሚገኙ እንስሳት፣ እጽዋትና የባህር ፍጥረታት ላይ ባለአደራ አድርጎ ኃላፊነት መስጠቱን የሚጠቁመውን ክፍል አጣመው በመተርጎም ነው የሚጀምሩት። እግዚአብሔር ለሰው በፍጥረት ላይ የባለአደራ ኃላፊነትን እንደሰጠው ነው የምናነበው። ሰው በኃጢአት አመፅ ከባለአደራ ኃላፊነት መነሳቱን የሚያትት ክፍል አይደለም።
ይሄ ክፍል ስለ መግዛትም ሆነ መንገስ አሊያም መሰልጠን የሚያስረዳ ክፍል አይደለም። እንዲገዙ የተነገራቸውም ሰዎችን አይደለም። ይሄ እንዲሰለጥኑ የተነገረውም ሰዎችን ሳይሆን ፍጥረትን እንደሆነ እንመለከታለን። ስለዚህ በገዢነት ነገረ መለኮት አቀንቃኞች ከዚህ ከዘፍጥረት 1:26-28 ካለው ጋር ተያይዞ የሚነሳው ከውድቀት በኋላ የሰው ገዢነትን ሰይጣን ወስዶታል የሚለው ነው። ምድርን እግዚአብሔር የማያስተዳድራት እንደሆነች ስልጣኑን እንደተቀማ ይናገራሉ። ይሄ ደግሞ ከመሰረታዊ ከእግዚአብሔር ማንነት ጋር የማይሄድ ነው። ምክንያቱም እግዚአብሔር ምድርን ፈጥሮ ሰው በኃጢአት ከወደቀ በኋላ ትቷታል የሚልን ሐሳብ አናገኝም። ቅዱሳት መጻሕፍት ምድርና ሞላዋ የእግዚአብሔር እንደሆነች፣ እግዚአብሔር እንደሚያስተዳድራት፣ እንደሚመግባት፣ provider ዋ እግዚአብሔር እንደሆነ፣ የመላው ፍጥረቱ አጠቃላይ የዓለሙ እንደሆነ በተደጋጋሚ ቅዱሳት መጽሐፍት ያለምንም መደነቃቀፍ የሚተርኩልን ትርክት ነው። ስለዚህ እነዚህ የ dominion theology መምህራን ይህንን እያጣመሙ ከክርስቲያን ከቀደመ የዶክትሪናዊ፣ ዶግማዊ፣ ቀኖናዊ አስተምህሮ እያፈነገጡ ነው የሚያስተምሩት ማለት ነው። ሌላው ሕጸጹ ሐዋርያት ለሐዋርያትና ነቢያት መሪነት ትምህርት የሚጠቅሷቸው የመጽሐፍ ቅዱስ ክፍሎች መሃል የሆነው ኤፌሶን ምዕራፍ 2:20 ላይ ያለው፣ ኤፌሶን ምዕራፍ 4 ላይ ያለው፣ ቆሮንቶስ 12 ላይ ያሉት ናቸው። ይህንንም አጣመው ነው የሚተረጉሙት። ስለ ሐዋርያቱ መሪነት የሚናገሩ ክፍሎች ናቸው እነዚህ እነሱ እንደሚሉት። ነገር ግን እነዚህ ሐዋርያቱ መሪ ይሆናሉ ወይንም አዲስ መገለጥን ይናገራሉ የሚሉ ሐሳቦችን አይናገሩም። በብሉይ ኪዳንም ሆነ በአዲስ ኪዳን የነበሩ ነቢያት የገዢነት ድርሻ እንደነበራቸው የሚገልጹ ጥቅሶች አይደሉም። ቤተ ክርስቲያንን መምራትና መሰልጠን ያለባቸው ሁለቱ ሐዋርያትና ነቢያት ናቸው የሚል ምልክትን እንኳን የሚሰጡ አይደሉም። አገልጋዮች ለቤተ ክርስቲያን የተሰጡ እንደመሆናቸው፣ ስጦታዎች እንደመሆናቸው የማይበላለጡና የማይተናነሱ መሆናቸውን የሚጠቁሙ ክፍሎችን አጣመው በመተርጎም የሚያነሷቸው ናቸው። ስለዚህ መሰረታዊ ሕጸጻቸው ቅዱሳት መጽሐፍት የማይሉትን፣ ቅዱሳት መጽሐፍት ሊሉ የማይፈልጉትን ያለ አውዳቸው፣ ያለ ታሪካዊ ግንዛቤያቸው፣ ያለ ጸሐፊው ፍላጎት ወይንም ቅዱሳት መጽሐፍት በተጻፉበት አውድ ሳይሆን እንደወደዱ እየተረጎሙ already ያላቸውን preconceived የሆነ ሐሳብ ለማስባል የሚጠቀሙባቸው እንደሆኑ መመልከት አለብን። ሁለተኛ ደግሞ doctrine ን ለዘመናት የነበረ በክርስቲያን ታሪክ የነበረ ቀኖናና ዶግማን እየሻሩ አዲስ ትምህርተ እግዚአብሔርን ለመፈልሰፍ እና ለማምጣት ለማስረጽ ነው የሚሞክሩ። ስለዚህ መሰረታዊ ሕጸጾቻቸው እነዚህ ናቸው። ሁለተኛ የምንመለከተው ነገረ ፍጻሜ የጌታ ዳግም ምጽአት ላይ ያላቸውን አስተምህሮ ነው። እንግዲህ እንደሚታወቀው ነገረ ፍጻሜ በወንጌላውያን ዘንድ ጉልህ ስፍራን የሚይዝ አስተምህሮ ነው። በጣም መሰረታዊ አስተምህሮ ነው። መጽሐፍ ቅዱስን በመንተራስም በዘመናት መካከል የተለያዩ አመለካከቶች ዳብረዋል። አንድ አራት አመለካከቶች በወንጌላውያን ዘንድ ቅቡል ናቸው ወይንም በታሪክ ውስጥ የምንቀበላቸው በተለያዩ denomination ኖች ውስጥ የምንይዛቸው ናቸው። የመጀመሪያው ከፋፍሎ ዘመን ቅድመ ሺህ ዓመት የሚባለው dispensational premillennialism የምንለው፣ ሁለተኛው ታሪካዊው ቅድመ ሺህ ዓመት historical premillennialism የምንለው፣ ድህረ ሺህ ዓመት postmillennialism እና አልቦ ሺህ ዓመት የምንላቸው እነዚህ አራት አመለካከቶች አሉ በወንጌላውያን ዘንድ። የአዲሱ ሐዋርያዊ ተሐድሶ ግን ከነዚህ ባፈነገጠ መንገድ የራሱን የነገረ ፍጻሜ አስተምህሮን ያመጣል። የክርስቶስ ዳግም ምጽአትን አስመልክቶ የገዥነት ነገረ መለኮት ትምህርት የሚያስተምረው ምድርን የሚገዙት ክርስቲያኖች ስልጣናትን እየተቆጣጠሩ፣ ምድር እያማረባት ከዛሬ ይልቅ ነገ እየተዋበች በሂደት ወደ ክርስቶስ ስልጣን ስር ትገባና ወደ በጉ ሙሽራነት እየተለወጠች ትሄዳለች የሚል ትምህርት ነው። የክርስቶስ ዳግም ምጽአት እውን ይሆን ዘንድ የክርስቶስ ዳግም ምጽአት የተንጠለጠለው እነዚህ ሰባት ቅድም ያየናቸው ሰባቱን ተራሮች በመቆጣጠር ላይ እንደሆነ የሚያትታል። ቤተ ክርስቲያን ስልጣኗን በማስመለስና በምድርና በማህበራዊ ተቋማት ላይ ገዢ ካልሆነች ወይም ገዢ ወደምትሆንበት ደረጃ ላይ ካልመጣች የክርስቶስ ዳግም ምጽአት እውን አይሆንም ባይ ነው ትምህርቱ። አንድ የነሱ መምህር የሚከተለውን ይላል። ክርስቶስ ምድርን በእነዚህ እየተነሱ ባሉና በቅርብ በሚነሱ ነቢያትና ሐዋርያት አማካኝነት ይቆጣጠራል። በእነዚህም አድርጎ አገራትን ብሎም ዓለምን ይገዛል። ይህ የግዛት ወይም የመንግስት ዘመን kingdom age የሚባለው ነው ማለት ነው። ስለዚህ ለስላሳ ሽግግር ወደ ሺህ ዓመቱ መንግስት ይወስደናል እንጂ መነጠቅ የሚባል ነገር አይኖርም። ምጽአቱ ገዢነቱ ራሱ ሲሆን ሁለት ደረጃዎች አሉ ይላል። አንደኛው በምርጦቹ ነቢያትና ሐዋርያት አማካኝነት የሚገዛው አገዛዝ dominion ሲሆን፣ ሁለተኛው ሺህ ዓመት ሲያልቅ ወይንም ሊያልቅ ሲል መጥቶ ደግሞ መንግስቱን ወይም አገዛዙን ከነቢያቱና ከሐዋርያቱ እጅ ሲረከብ ነው ይላሉ። የእግዚአብሔር መንግስት በዚህ ዓለም እንዲመሰረት ደግሞ የመጨረሻው ዘመን ሰራዊት የሚባለውን end time army የሚሉት መነሳት እንዳለበት ያስተምራሉ። ይሄ የመጨረሻው ዘመን ሰራዊት በሐዋርያቱና በነቢያቱ መሪነት ወደፊት በመሄድ እነዚህን ሰባት ተራሮችን በመቆጣጠር ሁሉን ነገር ለክርስቶስ ያስገዛል የሚልን ሀሳብ ነው የሚያቀነቅኑት። ሌላው የዚህ አስተምህሮ የሚያጠነጥንበት መሰረታዊ ነገር ታላቁ ተልእኮ ነው። ታላቁ ተልእኮ እንደምናስታውሰው ኢየሱስ ክርስቶስ ማቴዎስ 28 ከ18 እስከ 20 ላይ የሰጠው ነው። ለማስታወስ ያህል ኢየሱስም ደቀ መዛሙርት ወዳሉበት ቀርቦ እንዲህ አላቸው፣ ስልጣን ሁሉ በሰማይና በምድር ተሰጥቶኛል። ስለዚህ ሂዱና ሕዝቦችን ሁሉ በአብ በወልድና በመንፈስ ቅዱስም እያጠመቃችኋቸው ደቀ መዛሙርት አድርጓቸው፣ ያዘዝኋችሁንም ሁሉ እንዲጠብቁ አስተምሯቸው፣ እኔም እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ የሚልን ነገር ለደቀ መዛሙርቱ ጌታ ተናግሯል። እንግዲህ እንደ አዲሱ ሐዋርያዊ ተሐድሶ አስተምህሮ መሰረት ታላቁ ተልእኮ በቀጥታ ከመግዛት ጋር የሚያያዝ እንደሆነ ይናገራሉ። በእንቅስቃሴው ትምህርት መሰረት ወንጌል ምሉ የሚሆነው የተሟላ የሚያደርገው የመግዛት ወንጌል ስለሆነ ታላቁ ተልእኮን ቤተ ክርስቲያን በምድር ላይ ፖለቲካዊና ማህበራዊ የበላይነትን በመውሰድ ወይም ሰባቱ ተራሮችን በመቆጣጠርና በመውረስ በምድር ላይ ገዢና የበላይ የምትሆንበት ተልእኮን መፈጸም ነው ይላሉ። ስለዚህ ታላቁ ተልእኮ ሰዎችን በኢየሱስ ክርስቶስ የእግዚአብሔር የማዳን ስራ እግዚአብሔር መንግስት ውስጥ የምስራቹን ቃል መንገር ሳይሆን እሱም ማብሰር ሳይሆን ሰዎች በዛ በመግዛት ውስጥ በወንጌል ስርጭት ስም በመግዛት ውስጥ የሚሆኑበት እንደሆነ ይናገራሉ። ጆን ኢንሎ የሚባሉ አንድ የዚህ አስተምህሮ አቀንቃኝ የእግዚአብሔር ፍላጎት ህዝቦች ላይ ነው፣ እግዚአብሔር ህዝቦችን፣ ከተሞችን ይወዳል ይላሉ። ስለዚህ ታላቁ ተልእኮ ማህበረሰባዊ ለውጥ social transformation በማምጣት ተተክቷል ማለት ነው። ስለዚህ ይህንን ይተካል የሚልን ሀሳብ ያነሳሉ። የወንጌል ትልቁ ትኩረት የሆነው በኢየሱስ ክርስቶስ ሰው መሆን፣ መሰቀል፣ መሞትና መነሳት የተገኘውን ድነት በማሳነስ ለማህበረሰባዊ ለውጥ፣ ለ social transformation፣ ለ political transformation፣ institutional ምናምና በሚሉ ነገሮች ተተክቷል ማለት ነው። መሰረታዊ ትምህርቶቹ እነዚህ ናቸው። ብዙ ጊዜ እዚህ የሐዋርያዊ ተሐድሶ እንቅስቃሴ ላይ ተሐድሶ ተሐድሶ የሚል ነገር ይናገራሉ። ቀደም ብሎ ፍጹም እንደተናገረው ስሙ ውስጥ ተሐድሶ አለ። ተሐድሶ ደግሞ የሚያመላክተው የ16ኛውን አይነት የ Reformation የምንለው ተሐድሶ የሚባለውን እሱን ለማመላከት ነው ብለው ስያሜውን በዛ መሰረት ነው ያደረጉት። እንግዲህ የ16ኛው ክፍለ ዘመን ተሐድሶና የአዲሱ ሐዋርያዊ ተሐድሶ ምንና ምን ናቸው ብለን ግን መጠየቅ መቻል ይኖርብናል ብዬ አስባለሁ። ይህ አዲሱ እንቅስቃሴ በ16ኛው ክፍለ ዘመን እንደተነሳው ፕሮቴስታንታዊ ተሐድሶ የላቀ ወይንም ከዛ በጣም ከፍ የሚል አብዮታዊ ለውጥን ለቤተ ክርስቲያንና ለአማኞች በማምጣት ማደስን፣ ህዳሴን አምጥቷል ወይንም እውን ያደርጋል ብለው ይናገራሉ። የእንቅስቃሴው አባት ፒተር ዋግነር ስለ እንቅስቃሴው ከፕሮቴስታንት ተሐድሶ በኋላ ስር ነቀላዊ ለውጥን ያመጣ ነው ማለታቸው አንዱ ከዚህ ጋር የተያያዘ ነው። በፕሮቴስታንት ተሐድሶ ታዛ ስር በመሆን ግን የቤተ ክርስቲያንን አስተዳደር፣ አምልኮን፣ ጸሎትን፣ ሚስዮናዊነትንና ሌሎች መሰል ነገሮችን እንደለወጠ ይናገራሉ። ይሄ የአዲሱ ተሐድሶ እንቅስቃሴ። ስለዚህም ከዶክትሪናዊ ለውጥ ይልቅ ምግባራዊና ስር ነቀላዊ ለውጥ ነው ብለው ይናገራሉ። የ16ኛው ክፍለ ዘመን ተሐድሶ በዋናነት ትኩረቱ ኃጢአተኛ ሰው እንዴት በጻድቁ እግዚአብሔር ፊት ይቆማል የሚልን ሙግት ይዞ የተነሳ ነው። እንዴት ሰው በእግዚአብሔር ፊት መዳን ይችላል? ስለዚህ ሰው ከእግዚአብሔር ድነትን የሚያገኘው ክርስቶስ በሰራው ስራ በእምነት በጸጋ በኩል ነው። ይሄም ደግሞ ተጠቅልሎ ለእግዚአብሔር ክብር የሚሆን ነው ብለው ያምናሉ። እነ ሉተር 16ኛው ክፍለ ዘመን ላይ ያነሱት ተሐድሶ የእግዚአብሔርን የማዳን ስራ በማጉላት የእግዚአብሔርን የማዳን አካሄድ የእምነት የጸጋን ተዳፍኖና ተቀብሮ የነበረውን የቅዱሳት መጻሕፍት የበላይነትን በማጉላት የተነሳ፣ በስተኋላም ደግሞ አምስቱ ብቻዎች የሚባሉትን፣ the five solas የሚባሉትን እነሱን አንግቦ የተነሳ ነበር። ለእምነትም ሆነ እምነት ለሚያዘው ልምምድ ብቸኛ የበላይ ባለስልጣን ቅዱሳት መጻሕፍት ብቻ እንደሆኑ፣ ድነት የሚገኘው በክርስቶስ ብቻ፣ ይኸውም በእምነት በሚገኝ ጸጋ ብቻ፣ እንዲሁም ለእግዚአብሔር ክብር ብቻ የሚልን አምስት ብቻዎችን አውጥተው ነበር። ይሄ አዲሱ ሐዋርያዊ ተሐድሶ ወይም ናር የሚባለው ራሱን ተሐድሶ እያለ ቢጠራም ከእውነተኛው ተሐድሶ ወይንም 16ኛው ክፍለ ዘመን ላይ ከነበረው ተሐድሶ ግን በጣም በብዙ ረዥም ርቀቶች ላይ ቆሞ የሚገኝ ነው። እውነተኛው ተሐድሶ ወደ ቅዱሳት መጻሕፍት የመመለስ ጥሪ ነው። ስለዚህ ይሄ አዲሱ እንቅስቃሴ ግን ከቅዱሳት መጻሕፍት ፍቺ የመፈጸም ያክል ነው። እውነተኛው ተሐድሶ ቅዱሳት መጻሕፍትን ማዕከል ያደረገ፣ በቅዱሳት መጻሕፍት ዙሪያ ትክክለኛውን አስተምህሮ እንደ ባንዲራ ይዞ የሚንቀሳቀስ ነው። ይሄ ግን ቅዱሳት መጻሕፍት ላይ ወንጀል በመስራት፣ ትክክለኛ ያልሆነ አተረጓጎምን በማኖር የማያንጽን፣ በክርስትና ታሪክ ውስጥ የሌለን አስተምህሮችን የማስፈን ያህል ነው። ለእውነተኛው ተሐድሶ የበላይ ባለስልጣኑ ቅዱሳት መጻሕፍት ናቸው። ለዚህኛው እንቅስቃሴ ግን የእግዚአብሔር ቃል በቂ ስላልሆነ ተጨማሪ መገለጥን ቃሉ ላይ ይጨምራሉ። መገለጦች ባናት ባናቱ ይጨመራሉ ማለታችን ነው። እውነተኛው ተሐድሶ ሰውን ሊያጸድቅ በሚችለው ዋነኛው ትኩረቱን ሲያደርግ፣ ሰውን ማጽደቅ የሚችለው እውነተኛ እምነት በክርስቶስ ኢየሱስ መገለጥ የተገኘው በጸጋ የተሰጠው እምነት ላይ ሲያደርግ፣ አዲሱ ሐዋርያዊ ተሐድሶ ግን እምነትን እንደ ኃይል በማየት ዓለምን ለመግዛት ነው የሚጠቀምበት። ስለዚህ የ16ኛው ክፍለ ዘመን ተሐድሶ፣ the Reformation የምንለውና አዲሱ ሐዋርያዊ ተሐድሶ የተለያየ አይነት ተሐድሶን ነው የሚያቀርቡት ስንል ይህንን ማለታችን ነው። በእምነት ይለያያሉ። እምነትን በሚናገሩበት መንገድ፣ ከዛ ደግሞ ቅዱሳት መጽሐፍትን በሚመለከቱበት መንገድ ይለያያሉ። በ16ኛው ክፍለ ዘመን ተሐድሶ በጉልህ የምናየው ነገር የመሰረታዊ ትምህርት መታደስንና ክርስትናን ወደ ቀደመው አስተምሯዊ ጤንነት የመመለስ ጥሪ ነበረ። 16ኛው ክፍለ ዘመን ላይ የተነሳው ተሐድሶ ወደ መጀመሪያዎቹ፣ ወደ ሐዋርያቱ፣ ወደ አባቶች የመመለስ ጥሪ፣ ያኔ አስተምሮ የነበረውን ትምህርት፣ ያኔ ያደርጉ የነበረውን ክርስቲያናዊ ልምምድ መመለስ እንጂ እንደ አዲሱ ተሐድሶ አዲስ የሆነን የክርስትና ልምምድና ትምህርትን የመጨመር አይደለም። እንደውም አዲሱ ሐዋርያዊ ተሐድሶ ነባሩን የክርስቲያናዊ ትምህርት የመናድና ላዩ ላይ ድሪቶን የመጨመር ያህል ነው። አዲሱ ሐዋርያዊ ተሐድሶ ራሱን እንደ ተሐድሶ ቢቆጥርም ምንም አይነት ክርስትናዊ መሰረት የሌለው፣ ለክርስትናም ባዕድ የሆነ ኑፋቄ ነው።